ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አውራ ሚዲያ ነው። ለዛሬ አዳዲስ መረጃዎችን ይዘንላችሁ ቀርበናል። ከሕክምና ጋር የተያያዙ ጠቅላላ እውቀትና መሰል መረጃዎችን የምናቀርብበት ጊዜ ነው። ዛሬ ጤናው በሚለው ፕሮግራማችን ስለ ፊንጣጣና ፌስቱላ መንስኤ እና ምልክቶች መረጃ ይዘንላችሁ ቀርበናል። ፌስቱላ የሰውነት ክፍል መካከል በውጭና በውስጣዊ ክፍሎች የሚፈጠር ቀዳዳ ሲሆን አንዱ አካል የሌላኛውን ተግባር ይቀላቀላል። ፊንጢጣ ውጫዊ የሰገራ ማስወጫ ቀዳዳ ሲሆን ከውስጡ የተለያዩ ንፍጥ መሰል ፈሳሽ ይመረታል። ድንገት ይህ ቦታ ይዘጋና ኢንፌክሽን ይፈጥራል። ይህም መግል አዘል እብጠቶችን ይፈጥራል። ከእነዚህ እባጮች ከግማሽ በላይ የሚሆኑት ፌስቱላ ያስከትላሉ። መንስኤዎቹ የክሮንስ ህመም ወይም የአንጀት መቆጣት የሚያስከትል ችግር ነው። ለካንሰር የሚሰጡ የጨረር ህክምናዎች፣ አደጋ፣ የአባላዘር ኢንፌክሽን፣ ሳምባ ነቀርሳ፣ ካንሰር። ምልክቶች: ተደጋጋሚ የፊንጣጣ ላይ መግል የያዘ እባጭ፣ ፊንጣጣ አካባቢ ህመምና እብጠት፣ ፊንጢጣ አካባቢ በሚፈጠር ክፍተት ደም አሊያም ሽታ ያለው መግል መውጣት ወይም ፈሳሹ ሲወጣ ህመሙ ይቀላል። የፊንጣጣ አካባቢ ማሳከክ፣ ሰገራ ሲቀመጡ ህመም፣ የፊንጣጣ መድማት፣ ትኩሳት፣ ብርድና የሰውነት ድካም። ህክምና፦ ዋነኛ ህክምናው ቀዶ ህክምና ነው። ይህንና ተያያዥ የሆኑ የጤና ጉዳዮች ላይ ያሉትን ጥያቄዎች ለማቅረብ ወደ 8809 ይደውሉ። ከባለሙያ ጋር በቀጥታ በመገናኘት ይመካከሩ። ከጠዋት 2 ሰዓት እስከ ማታ 2 ሰዓት ከሰኞ እስከ ሰኞ ቢደውሉ የዶክተር አለ የጤና ባለሙያዎች ሊያማክሮ በመስመር ላይ ይገኛሉ። ተመልካቾቻችን፣ ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። ሰላም ሁኑ።